الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
እዚህ ላይ እዚህ አጠር ያለች ሪሳላ ላይ ይጠቅሳሉ። ምን ይላሉ ኢማም አሕመድ ዓለይህ ረሕመቱላህ? أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وعلى آله وسلم። أصول السنة ኡሱል ብሎ ማለት መሰረት ማለት ነው። የሱና መሰረቶች እኛ ዘንድ እንደ መሰረት አድርገን የምንይዛቸው ይላሉ ኢማም አሕመድ፣ التمسك بما كان عليه أصحاب رسول الله صلى الله عليه وسلم። ሱና በሁለት ትከፈላለች፣ በቋንቋ ደረጃ እና እንደዚሁም ደግሞ ሸርዓን ወይም ደግሞ እስጥላሐን። ሱና ብሎ ማለት በቋንቋ ደረጃ መንገድ ማለት ነው። ሱና ብሎ ማለት በቋንቋ ደረጃ አይ ጠሪቃ መንገድ ብሎ ማለት ነው። በዲናችን ደግሞ ወይም ደግሞ في أصول في مصطلح أهل العلم በእነሱ እይታ ደግሞ ወይም ደግሞ በዲናችን ሸርዓን ሱና ብሎ ማለት ምን ማለት ነው ከተባለ ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይዘውት የመጡት መንገድ ማለት ነው። ሸርዓን ካየነው ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት መንገድ ያ ነገር ዋጅብ የሆኑ ነገሮችን እንደዚሁም ደግሞ ሙስተሐብና ሙባህ የሆኑ ነገሮችን ሁሉንም አካል አቅፎ የያዘ ነው። በሸሪዓችን ደረጃ ሱና ብሎ ማለት ምንድነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ሁሉም ነገር እዚህ ውስጥ ይገባል። ጠይብ በፊ ዑለማ አልሙስጠላህ ዑለማዎች ደግሞ ባስቀመጡት ህግጋትና ድንጋጌ ያንን ደግሞ ማዕናን ከያዝን ደግሞ ምን ማለት ነው በእነሱ እይታ? ይህ ብሎ ማለት አንድ ሰው ከፈርድ ውጭ ያሉ ሱናዎች ናቸው። አንድ ሰው ቢሰራው አጅር የሚያገኝበት ባይሰራው ደግሞ አላህ ዘንድ ማይጠየቅበት የሆነ ለምሳሌ ከሰለዋቶች በፊትና በኋላ ያሉ ነዋፊሎችን የሱና ሰላቶችን ብንመለከት አንድ ሰው ቢሰግዳቸው አጅር አለው። ከፈርዱ የተጓደለበትን የውመል ቂያማ ያሟሉለታል። ሱናን ሱና ነው ብሎ ሊተው አይገባውም። ይህ ነው በሙስጠላህ ደረጃ ዑለማዎች ዘንድ ሱና ብሎ ማለት ምንድነው ከተባለ አንድ ሰው ቢሰራው አጅር የሚያገኝበት ባይሰራው ደግሞ ወንጀለኛ ሆኖ ማይጻፍበት ማለት ነው። አማ ሸርዓን እንዳያችሁት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ጎዳና ያ ነገር ሱና በመባል ይታወቃል። በቋንቋ ደረጃ ምንድነው ብለናል? ጠሪቃ መንገድ። በቋንቋ ደረጃ ሙጀረድ የሆነ መንገድ የምትሄድበት የሆነ መንገድ ሱና በመባል ይታወቃል። ከዛ ምን አሉ ኢማም አሕመድ? አተመሱኩ ቢማ ካነ ዐለይሂ አስሓቡ ረሱልላህ፣ የአላህ መልእክተኛን ፋና ተከትለው የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች የነበሩበት ያንን ነገር እነሱ የያዙትን ነገር አጥብቆ መያዝ እኛ ዘንድ መሰረታዊ ከሆኑ ነገሮች ወይም ደግሞ መሰረቶች አንዱ ነው ይላሉ። ወልኢቅትዳኡ ቢህም በእነሱም መከተል፣ በእነሱም መልካም የሆነ መከተል ተደርጎልናል። እነሱንም መከተል ፈኢን አመኑ ቢምስሊ ማ አመንቱም ቢሂ ፈቀድ እህተደው። አላህ ስብሓነሁ ወተዓላ ያለው ምንድነው? እነዛ ካመኑ ይላል። አይ ከሰሓባዎች ውጭ ያሉ አካሎች ካመኑ ቢምስሊ ማ አመንቱም ቢሂ ልክ እናንተ ባመናችሁት ነገርና እናንተም እንዳመናችሁት ካመኑ ፈቀድ እህተደው እነዛ ሰዎች በእርግጥም ተመርተዋል ይላል አላህ ስብሓነሁ ወተዓላ። ወልኢቅትዳኡ ቢሂም ሰሓባዎችንም መከተል ግድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? افترقت اليهود إلى 71 إلى 71 فرقة። እነዛ አይሁዶች 71 ቦታ ላይ ተከፋፍለዋል አሉ። وافترقت النصارى إلى 72 فرقة። ክርስቲያኖች ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነው 72 ቦታ ላይ ተከፋፍለዋል አሉ። طيب የእሳቸውን ኡመት በተመለከተ ሲናገሩ ምን አሉ? ወሰተፍተሪቁ هذه الأمة የኔ ህዝብ ደግሞ 73 ቦታ ላይ ይፈራረቃሉ፣ ይለያያሉ አሉ። ኩሉሃ ፊ النار ኢላ ዋሂዳ ሁሉም የእሳት ናቸው አሉ። ከሳቸው ህዝቦች ማለት ነው። የሁድና ነሳራ هذا أمر مفروغ منه የታወቀ ጉዳይ ነው፣ የለየለት ጉዳይ ነው። የእሳት ሰዎች እንደሆኑ ኩፍራቸው ላይ ከሞቱ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ህዝብ ራሱ በእሳቸው ዘመን አልተለያዩም። ላክን ወደፊት እንደሚለያዩ ነቢያችን ሰለላሁ ዐለይሂ ወሰለም በማረጋገጥ ምን አሉ? ወሰተፍተሪቁ هذه الأمة እቺ ህዝብ የኔ ኡመት ደግሞ ትለያያለች። መቼ? ወደፊት ይለያያሉ አሉ። ኩሉሃ ፊናር እነዚህ የኔ ህዝቦች በሙሉ እነዚህ ሁሉም እሳትን ይገባሉ አሉ። ኢላ ዋሂዳ ከነዛም አንድ አንጃ አንድ ጣኢፋ ስትቀር አሉ። ሰሃባዎች ምን አሉ? ቃሉ ያ ረሱላላህ መን ሂ እቺም ከእሳት ነፃ የምትወጣ ማናት ብለው ሰሃባዎች ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በጠየቋቸው ጊዜ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም መን ካነ ዐላ ማ አነ ዐለይሂ ልየውም ወአስሓቢ ዛሬ እኔ ያለሁበት መንገድ ላይ ያሉና የኔ ባልደረቦች ያሉበት መንገድ ላይ ያሉት ሲቀሩ ሁሉም የእሳት ናቸው አሉ። እንደምታዩት ነው። በአሁን ሰዓት ሁሉም እኔ እኔ ባይ ነው። ሁሉም እኔ እኔ ባይ ነው። ኹጥባው ላይ ቃል አላህ ወቃል ረሱል ይላል። ጠይብ እኛ የምንለው ነገር ቢኖር ሰዎችን አታደናብሩ። ሰዎችን የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ ይዘው ይሂዱ፣ ተዋቸው። ቁርአንን ሰሓባዎች እንደተገነዘቡት ይገንዘቡ፣ ሐዲስንም እንደዚሁ። እስልምናችን በዚህ አይነት መልኩ እንጂ እናንተ በምትፈልጉት መልኩ አይደለም የመጣው ነው የምንላቸው። ለዚህ ነው ሁሌ ግጭታችን ከሰዎች ጋር። ቁርአንና ሐዲስን አትበክሉ፣ ሙስሊሞችን አታታልሉ። ሙስሊሞች ጃሂሎች ናቸው፣ ዲናቸውን አይረዱም። ስለዚህ የሙስሊሞችን ዲን ቀጥታ የሆነውን መንገድ እንዲከተሉ ሐጀረ ዐተር አትሁኑ፣ ግድብ አትሁኑ፣ ግርዱ አትሁኑ ነው የምንላቸው። ቃል አላህ ቃል ረሱል ይላል። ጠይብ በምን መልኩ እንፈስረው? አንተ ቃል አላህ ቃል ረሱል ሰለላሁ ዐለይሂ ወሰለም የምትለውን ነገር እንዴት እንፈስረው? ያንን ነገር ቀይድ የምናደርግበት ነገር ገዳቢ የሆነ ነገር አለን። ይሄ ምንድነው? ፈህም ሰለፍ ሰሓባዎች ቃል አላህ ወቃል ረሱል አንተ ያልከውን ነገር ይህን ቁርአንና ሐዲስን በምን መልኩ ነው የተረዱት? ነቢያችን ሰለላሁ ዐለይሂ ወሰለም እንዳስረጇቸው ነው የተረዱት? ነዓም። ጠይብ ያንተስ አረዳድ ይሄ ነው? አዎ ካለ ልዩነት አይኖርም፣ ሙስሊሞች መካከል ልዩነት አይኖርም። ነገር ግን ሁሉም በፊናው የሚሄድ ከሆነ ጀማዓት ተብሊግ ይቆምና ምን ይላል? ያኒ ኡሱል ስተ ስድስቱ መሰረቶች በሚል በራሳቸው የሚጠቅሱት የሆነ ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ስድስቱ መሰረቶች አያውቋቸውም። ላ አላስተማሩ ወላ አላዘዙበት ወላ ዲናችን ላይ ቁርአን ላይ ሐዲስ ላይ ያለ ነገር አይደለም። በስ ተመቻቸው፣ ለነሱ ተመቻቸው፣ በዚያው መንገድ አድርገው ይሄዳሉ። ጀማዓት ተብሊግን የመሰረታት ትላንትና ሙሐመድ ኤልያስ አልህንዲ ህንድ ላይ ህንዳዊ ነው። መካ ላይ ለሐጅ በመጣበት በህልሜ የሆነ ነገር አየሁኝ አለ። خلاص ያችን ነገር ተነስቶ ጻፋትና መሰረታዊ አድርጎ ዲን አድርጎ የያዘውና ሰዎች ይከተሉታል። በአሁን ሰዓት ህንድ ላይ ጠዋፍ ይደረጋል። ከአላህ ውጭ ይገዙታል። አምላክ አድርገው ይዘውት ማለት ነው። ሙሐመድ ኢብን ኤልያስ የተመሰረተው ዲን ነው ጀማዓት ተብሊግ። እኽዋንዮችን ውሰድ። እኽዋኖች ልክ እንደተጫነ ግመል ናቸው። ፊት ለፊታቸው የሚታያቸው ነገር ቢኖር ምንድነው? ወንበር ነው የሚታያቸው። طيب ጁምዓ ጁምዓ መንበር ይነቀንቃሉ። ምን በማለት قال الله عز وجل قال النبي صلى الله عليه وسلم። ዓላማው የት ነው? ወንበር ስልጣን ነው። ስልጣን ነው። ዓላማው ስልጣን ነው። ስለዚህ ወንድሞች بارك الله فيك لا تنخدعوا እንዳትታለሉ በኢኽዋኒ ولا በተብሊጊ ولا بصوفي ولا بغير ذلك። የአላህ سبحانه وتعالى ዲን وأن هذا صراطي مستقيما فاتبعوه። የአላህ سبحانه وتعالى ምን ይላል? ዲን ቀጥ ያለ ነው ተከተሉት ነው ያለው። በምን አይነት መልኩ እንከተለው? ነቢያችን ሰለላሁ ዐለይሂ ወሰለም ቅድም እንደሰማችሁት ነቢያችን ሰለላሁ ዐለይሂ ወሰለም ግልጽ አድርገውልናል። ወሰተፍትርቁ هذه الأمة እቺ የኔ ህዝብ ትለያያለች 73 ቦታ ሁሉም ከእሳት ናቸው አሉ። አንዷ ስትቀራል ማናት? መን ካነ ዐላ ምስል ማ አና ዐለይሂ اليوم ወአስሓቢ ዛሬ እኔ ባለሁበትና ባልደረቦቼ ባሉበት መንገድ ያችን መንገድ የተከተለ ያ ነው ነፃ የሚወጣው አሉ።
ስለዚህ ያችን መንገድ ነው መከተል ያለብን። ኢማም አሕመድ ረሒመሁላሁ ተዓላ ለዚህም ነው السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وآله وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ወዳመላከቱት ነገር ሰሓባዎች በሄዱት መንገድ እንሄዳለን። ሰሓባዎች ያልተረዱትን አንረዳም። ዲን አይደለም። አላህ ስብሓነሁ ወተዓላ እነሱን አወድሷቸው ሲያበቃ ምንድን ነው ያለው? فإن آمنوا ከእናንተ በኋላ የሚመጡ ሰዎች ካመኑ بمثل ما آمنتم به እናንተ እንዳመናችሁት፣ እናንተ ባመናችሁት፣ እናንተ እንደተረዳችሁት፣ እናንተ እንደሰራችሁት ከሰሩ በዛም ካመኑ فقد اهتدوا በእርግጥም ተመርተዋል አሉ። አላህ ስብሓነሁ ወተዓላ ለዛ ይወፍቀን። قال وترك الاقتداء بهم والاقتداء بهم በእነሱም መመራት፣ እነሱን መከተል፣ የነበሩበትን አካሄድ መሄድ ይህ ነው ከ72ቶቹ አንጃዎች እንዳንሆን፣ እነዛ እሳት ከሚገቡት አንጃዎች እንዳንሆን የሚያደርገን ሰሓባዎችን መከተል፣ ቁርአንን እንደተገነዘቡት መገንዘብ። ባረከላሁ ፊኩም። ወተርክ ልቢዳዕ ዲን ላይ ፈጠራን መተው ይላሉ። ይሄም እኛ ዘንድ መሰረታዊ ከሆኑ ሱናዎች አይ መንገዶች ነቢያችን ሰለላሁ ዐለይሂ ወሰለም ከነበሩበት መንገድ ነው ማለት ነው። وترك البدع وكل بدعة فهي ضلالة። ቢድዓ የተባለ ዲን ላይ ፈጠራ የሆኑ ነገሮች በሙሉ ጥመት ናቸው አሉ። والنبي صلى الله عليه وسلم كما في حديث جابر رضي الله تعالى عنه ምንድን ነው ያሉት? وكل بدعة ضلالة وكل ضلالة في النار عند الإمام النسائي وكل ضلالة في النار وكل بدعة ضلالة። ኸጢብ የተባለ በሙሉ ጁምዓ ዕለት ይህንን የሚተው አለ? ኸጢብ ሆኖ ጁምዓ ላይ ምንበር ላይ ወጥቶ ኹጥባ የሚያደርግ إن الحمد لله نحمده ونستعينه إلى آخره ثم فخير الحديث فإن خير الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة። ፈጠራ የተባለ በሙሉ ቢድዓ ነው፣ ጥመት ነው አለ። ያኒ ዲን ላይ የመጣ ነገር በሙሉ ፈጠራ ነው አሉ ይላሉ። فإن كل بدعة ضلالة ፈጠራዎች በሙሉ ዲን ላይ ጥመት ናቸው፣ ስህተት ናቸው ይላል። ከዛስ ያንኑ ሲሰራ ታየዋለህ። ያኒ كمثل الحمار يحمل أسفارا። ያኒ ብዙ ኸጢቦች አላህ ያዘነላቸው ካልሆኑ በስተቀር ልክ እንደ አህያ ናቸው። አህያ ምን እንደሆነችው ክታቦችን ተሸክማ እንደምትሄድ አህያ كمثل الحمار يحمل أسفارا ጀርባዋ ላይ ክታብ ተሸክማ ትሄዳለች፣ አታውቀው ምን እንደሆነ። በስ ልፋት ነው ስራዋ። ብዙ ኸጢቦች ለደሞዝ ስለሚሰሩ ምን እንደሚሉ አያውቁትም። ምን እንደሚሉ ቢያውቁ ይሄ ነገር እኔን ይመለከተኛል ቢሉ ያንን ነገር እያነበቡ በኺላፉ ባልሰሩ ነበር። ነስአሉ ላህ ስብሓነሁ ወተዓላ ተውፊቅ ሂዳያ ቢየዲላህ ጀለ ወዐላ። ቃለ ወኩሉ ቢድዓትን ፈሂየ ደላላ። ፈጠራ በሙሉ ልብ በሉ ዲን ላይ ነው እያልኩ ያለሁት። ፈጠራ የተወገዘው ዲን ላይ፣ አማ ዱንያ ላይ ስልኮችን ጠይራን አድርጓቸው፣ ሳሚት አድርጓቸው በሰላም መቅዳት ትችላላችሁ። ልብ በሉ ዲን ላይ ነው ፈጠራ የተወገዘው። አማ ዱንያ ላይ አልተወገዘም። መኪና ፈጠራ ነው፣ አውሮፕላን ፈጠራ ነው፣ ባቡር ፈጠራ ነው። ብዙ አይነት ነገሮች አሉ። ባጃጅን በለው እነዚህ ምስለ ያእጁጅ ወማእጁጅ በተለይ እናንተ ሀገር ላይ እንደ ጉድ ነው ያሉት። ከሰው እኩል ናቸው። ሁሉ ፈጠራ ነው። ይቻላል አይቻልም? አንዴ አንዱ ተከራከረኝ። ተማም አንዴ ተከራከረኝ። አንተ ኩሉ ቢድዓትን ضلالة ኩሉ ضلالة في النار፣ አንተም ከቢድዓዎቹ አንዱ ነህ አለ። አንዱ ነህ አለ። እንዴት አልኩት? ድሮ አልነበርክም በነቢያችን ሰለላሁ ዐለይሂ ወሰለም አሁን የመጣህ አለ። ይሄ አይደለም የተፈለገው። የተፈለገው ዲን ላይ ፈጠራ እንጂ ዱንያ ላይ ፈጠራ አይደለም። እኔ ዲን ነኝ እንዴ? አንተም ፈጠራ ነህ፣ ድሮ አልነበርክም አዲስ የመጣህ መጤ ነህ አለኝ። ጠይብ ይሄ አይደለም ግንዛቤያችን መሆን ያለባት። ዲን ላይ ፈጠራ የተከለከለ በጣም የተወገዘ ነው። ምክንያቱም ዲን ላይ ፈጠራ ካመጣን ከሁለት አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላሟሉትም፣ እኔ ላሟላው ነው ይሆናል። ይሄ ለምሳሌ ዲን ላይ ካሉ ፈጠራዎች ውስጥ አንዱ መውሊድ። አንተ መውሊድን ካላከበርክ ነቢያችንን አትወድም። ማስረጃው ምንድነው? ማስረጃው መውሊድን ያላከበረ ነቢያችን ሰለላሁ ዐለይሂ ወሰለም አይወዱም። በል እንደውም ማለት ያለብን መውሊድን ያከበረ ነቢያችንን አይወድም። እንዴት በላይ ነቢያችን ሰለላሁ ዐለይሂ ወሰለም ልደቴን አክብሩልኝ ብለዋል አላሉ? ጠይብ አክብረዋል እሳቸው? ችግር የለም እናንተ አክብሩ አይደለም፣ እኔ ግን ላክብር ብለው አክብረዋል። ልደትን ማክበር ፈሂየ ሱነቱን ይሁዲያ ነስራንያ ላ እስላሚያ። ልደትን ማክበር የልደት ቀን ተብሎ ልጅን ምናምን ይሄን ነገር ማድረግ የይሁዳዎችና የነሳራዎች የክርስቲያኖች ሱና እንጂ የነቢያችን ሰለላሁ ዐለይሂ ወሰለም ሱና አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በመጀመሪያ ደረጃ እንትናቸውን አላከበሩ፣ ልደታቸውን አላከበሩ። በሁለተኛ ደረጃ አቡበክር የነቢያችን ሰለላሁ ዐለይሂ ወሰለም ምትክ ናቸው፣ አላከበሩም። የአቡበክር ምትክ ዑመር ናቸው፣ ኸሊፈቱ ራሽድ፣ አላከበሩም። ዑስማን የዑመር ምትክ ናቸው፣ አላከበሩም። ዓሊ ረዲየላሁ ተዓላ አንሁ የዑስማን ምትክ ናቸው፣ በል እንደውም የነቢያችን ሰለላሁ ዐለይሂ ወሰለም ምትክ ናቸው ማለት ይቻላል። ሁሉም عليكم بسنتي وسنة الخلفاء الراشدين ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ሱናዬን ተከተሉ፣ የነዛንም የተመሩ የሆኑ ኹለፋዎችን ምትኮችንም መንገድ ተከተሉ አሉ። ጠይብ ነቢያችን አልሰሩት፣ እነዛም የነቢያችን ሰለላሁ ዐለይሂ ወሰለም ምትኮችም አልሰሩት። አንተ ልትሰራው ነው? አዎ ሰራዋለሁ፣ ምን ችግር አለው? ይሄ ከዲናችን ነው ካልክ፣ ጠይብ አንተ ነቢያችን ሰለላሁ ዐለይሂ ወሰለም ዲኑን አጉድለውት ነበር፣ አንተ ልትሞላው ነው። ወይም እነዛ ደግሞ አቡበክርን፣ ዑመር፣ ዓሊ፣ ዑስማንም ኺያና ሰርተው ነበር፣ አንተ ማሻአላህ ልታስተካክለው ነው። ይሄ ከዲን አይደለም ካልክ ከመስጂድ አውጣው፣ ሙስሊሞችን ወደዛ አትምራ፣ ለራስህ አርደ ብላ። ሁሌም መውሊድ ነው በል። ዓረፋም ላይ የሚታረደው መውሊድ ነው። ዒድም ላይ ዒድ አልፈጥርም ረመዳንም ላይ በየጊዜው የሚታረደው መውሊድ ነው በላ። خلاص ይህን ስያሜ ስጠው። ካልሆነ ይሄ ነገር ዲን አይደለም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። በዛሬው ዕለት ዲናችሁን ሞላሁላችሁ አለ አላህ። አንተ ላ የአላህ አልሞላኸውም፣ የነብይ ውዴታ ይቀራል። እሳቸው የተወለዱበትን መንገድ የተወለዱበትን ቀን ማክበርን እዛ ቁርአን ላይ አላካተትከውም። ስለዚህ እኛ እንምላው እያልክን ያለው ይሄን በንግግርህ ብትለውማ ትከፍራለህ፣ ደቃይቅ አትቆይም። ነገር ግን በተግባርህ ነው ይሄንን እያደረክ ያለኸውና አዩሃ المسلم اتق الله፣ አላህን ፍሩ፣ አላህን ፍሩ። የሆነ ሰውዬ ኢማም አሕመድ ዘንድ መጣና ክታቡም የእሳቸው ስለሆነ ምን አላቸው? አልቁርአኑ መኽሉቅ አለ። ጠይብ ይህን ነገር ከቁርአንና ከሐዲስ አለ ወይ አሉት። ቁርአንና ከሐዲስ መጥቷል አልመጣም? አቡበከር ብለውታል አላሉትም? ዑመር ብለውታል አላሉትም? ዑስማን፣ ዓሊ፣ ሰሓባዎች አላሉትም? ጠይብ የዛኔ እነሱ ዘንድ ዲን ያልነበረ ነገር አሁን ዲን ሊሆን ነው ወይ አለ። አይ አይሆንም አለ። ጠይብ እነሱን የበቃቸው ነገር አንተን አይበቃህም ወይ አለው። ይበቃል። ኢማም አሕመድ አይደለም፣ ኢማሙ አሕመድ ዘመን ላይ የነበረ እንደዚሁ በዚሁ በ خلق القرآن የተፈተነ ሰው ነበር። ከሻም ኢራቅ ድረስ አስመጥተውት ታስሮ መከራውን ሲያይ የነበረ ሼኹ አብዱራህማን እብን ምን የተባለ ሰው ነው። ኢንሻአላህ ስሙን ካስታወስኩት ነግራችኋለሁ ሙሉ ስሙን። ሼኹ አብዱራህማን ያኒ ማእሙን ጋር ማእሙን አሚር አልሙእሚኒን ተብሎ የሙስሊሞች መሪ ነበር። እሱ ዘንድ የተጠየቀው ነቢያችን ሰለላሁ ዐለይሂ ወሰለም ሰርተውታል አልሰሩትም? ማን ነው ይሄንን የሚለው? አሕመድ ብን አቢ ዱአድ አልሙዕተዚሊ አልሙብተዲዕ። ኢማም አሕመድን ያ ኢማም اقتله في ذمتي ሲል የነበረ ማለት ነው። ይህ ሰው ኢማም አሕመድ ካፍር ነው። እብን አቢ ዱአድ የተባለው ኢማም አሕመድ ካፍር ነው፣ ቁርአን ከላሙላህ ይላል፣ ካፍር ነው። في ذمتي እኔ ኃላፊነቱን ወስዳለሁ፣ የእሱን ወንጀል እኔ እሸከማለሁ፣ እሱ ሐቅ ላይ ከሆነ ግደለው ብሎ ሲል የነበረ ነው። አብዱራህማን የተባለው ኢማም ታላቅ ሙሐዲስ ነው። እሱንም ከሻም አስረው ጠፍረውት ይዘውት መጡ ማእሙኑ ዘንድ። قال ناقش ابن أبي ዱዓድ አለው። እብን አቢ ዱዓድን ሙናቀሻ አድርግለት ብሎ አለው። ሙናቀሻ አድርገዋል። እብን አቢ ዱዓድ ምን አለ? አብዱራህማን ሼኹ አብዱራህማን ምን አለ? قال إنه يصبو እብን አቢ ዱዓድ ሙዕተዚሊው ያኒ ንቃሽ ስታደርገው ልክ እንደ ህፃን ያደርገዋል፣ አይችልም አለው። ይሄ ማእሙን የተባለው ሰውዬ ተቆጣ። አሚር አልሙእሚኒን ተቆጣ። እንዴት እንዲህ ትላለህ? እሱ ትልቅ ኢማም ነው እኛ ዘንድ በሚል ተቆጣ። قال فأقول لك رجل يصبو ልክ እንደ ህፃን ያደርገዋል፣ ንቃሽ ማድረግ አይችልም አለው። ከዛ በኋላ በጣም ሲቆጣበት ሲገባ ያኒ ከጅምሩ በጣም አክብሮት ነበር። ጽሙን፣ ልብሱን፣ አለባበሱን ሲያይ አክብሮት ነበር። የስቡ አሕመድ የስቡ እብን አቢ ዱዓድ ብሎ ሲለው እንዴት ታሳንሰዋል በሚል ተቆጣበትና ተገለበጠ። የዛኔ በጣም ሲቆጣባት ይገለኛል ብሎ ስለፈራ خلاص እኔ ንቃሽ አደርገዋለሁ፣ ነገር ግን በሸርጥ አለው።
ምንድነው መስፈርቱ አለው። እኔ ንቃሽ አደርገው ነጥቦችን ሳሸንፍ ነጥቦችን ያዝልኝ፣ ካሸነፈኝም ነጥቦችን ያዝልን ብሎ አለው። خلاص እሺ በሚል በዚህ ንቃሽ ውስጥ ገቡና አብዱራህማን ምን አለ እብን አቢ ዱዓድን يا أحمد إن الذي تدعوه أنت፣ እብን አቢ ዱዓድ አሕመድ እብን አቢ ዱዓድ በመባል ነው የሚታወቀው። يا أحمد إن الذي تدعو إليه أقاله النبي صلى الله عليه وسلم أم لا? አንተ የምትጣራው ነገር ቁርአን መክሉቅ ነው የምትለው ጉዳይ ኢማም አሕመድ ነቢያችን ሰለላሁ ዐለይሂ ወሰለም ብለውታል እንዳለ አላሉትም አለ። አቡበከር ብለውታል አላሉትም። ኹለፋ አልአርባ ጠቀሰለት አላሉትም። ሰሃባው ከሰሃባዎች ያለው አለ አላለውም። قال وهذه واحدة። طيب እችን አንድ ያዝልኝ አለ ለአሚሩ አንድ አለ። በሁለተኛ ደረጃ أوسع رسول الله صلى الله عليه وسلم أم لم يسع? ይህ ነገር ይህንን ያለ ማለቱ ቁርአን መክሉቅ ነው ያለ ማለቱ ነቢያችንን ሰለላሁ ዐለይሂ ወሰለም በቅቷቸው ነበር ወይስ አልበቃቸውም ነበር አለ። በቅቷቸው ነበር አለ። አቡበከርና ሰሃባዎችን በቅቷቸው ነበር? ቃለ በቅቷቸው ነበር። ቃለ هذه ثانية ሁለት ነጥብ ያዝልኝ አለ። طيب ይህንን ነገር አንተ የምትለው ሶስተኛው ነጥብ ይህ አንተ የምትለው ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም አውቀውት ነበር ወይስ አያውቁትም ነበር አለ። ፈሰከተ ዝም አለ። አውቀውት ነበር ወይስ አላወቁትም ነበር? ምላሽ ስጠኝ አለው። አላወቁትም ነበር አለ። አላ አውቀውታል አለ። አውቀውት ነው ዝም ያሉት ወይስ ሳያውቁት ቀርተው ነው? ያኔ አንተ ነው ያወቅከው ከነሱ በልጣ ታገኘህ አሉት። አይ ያውቁት ነበረ። طيب أوسعهم أم لم يسعهم? በቃቸው ወይስ አልበቃቸውም? እያወቁ ዝም ማለታቸው በቅቷቸዋል አለ። ሶስት ነጥብ። ከዛ በኋላ መጮህ ጀመረ። قال عبد الرحمن ألم أقل لك يا أمير المؤمنين ألم أقل لك أن أحمد أو ابن أبي دؤاد أنه يصبو ልክ እንደ ህፃን ያደርገዋል፣ ይጮሃል፣ ንቃሽ አይችልም አላልኩህም እንዴ አለ። ከዛ በኋላ እብን አቢ ዱዓድ ምን ማለት ጀመረ? ማን ነው አሚር المؤمنين ምን ማለት ጀመረ? አብዱራህማን ምን አለ? قال فمن وسعه فما وسع رسول الله صلى الله عليه وسلم والصحابة فلا وسع الله له أو فلا وسع الله عليه። ነቢያችንና ሰለላሁ ዐለይሂ ወሰለም እንደዚሁም ባልደረቦቹን እነሱን የበቃቸውና እነሱ የተብቃቁበት የሆነው ጉዳይ ለሱ ካልበቃው አላህ Subhanahu Wa Ta'ala አያብቃዋል አያብቃቃው ብሎ ይህ ዓለም ዱዓ አደረጉ። ከዛ በኋላ አሚር المؤمنين ማለት ጀመረ። قال ما وسع فلا وسع الله ما وسع رسول الله صلى الله عليه وسلم። ተመለሰ ከዚህ ቀውሉ ተመለሰ። ስለዚህ ይህ ነው ኢማም አሕመድ ረሒመሁላሁ ተዓላ ሲፈተኑበት የነበረው እንትን ወተርክ البدع ቢድዓን መተው وكل بدعة ضلالة وترك الخصومات والجلوس مع أصحاب الأهواء وترك الخصومات ክርክርን መተው والجلوس مع أصحاب الأهواء እንደዚሁም ደግሞ ከአህል البدع ዲን ላይ ፈጠራ አምጪ ከሆኑ ሰዎች ያለ መቀማመጥ ይህ መሰረታዊ የሆነ ነገር ነው። አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? እነዚህን በተመለከተ فلا تقعد معهم بعد الذكرى ካስታወስክ በኋላ እነዛ ጥመት ላይ ያሉ ሰዎች እነሱ ዘንድ ረስተህ فإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين أو مع القوم الكافرين። አንተ ሳታውቅ ሰዎች ዘንድ ተቀማምጠህ እነዛ ሰዎች ስለ ዲን መጥፎ ነገር እያነሱ የሚያወሩ ከሆነ ትዝ ሲልህ ቆም ብለህ ነው መሄድ ያለብህ እንጂ ከነሱ ጋር ልትቀመጥ አይገባህም በሚል አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም አዟቸዋል ማለት ነው። ስለዚህ ተርኩል ኹሱማት ፊ ዲን፣ ዲን ላይ ጭቅጭቅ ንትርክ ውስጥ አትግባ። ዲን ግልጽ የሆነ ነገር ነው። والنبي صلى الله عليه وسلم يقول فإن مراء في القرآن كفر፣ ቁርአን ላይ ጭቅጭቅ መነታረክ ኩፍር ነው፣ ከእስልምና ያስወጣል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። والجلوس مع أصحاب الأهواء የስሜት ባልተቤቶች የዝንባሌ ባልተቤቶች ከሆኑ ሰዎች ጋር አትቀማመጡ፣ መቀማመጥ የለባቸውም። ይህም ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ሰሃባዎቹም ከሳቸው ተቀብለው ይዘውት ከመጡት መንገድ መሰረታዊ ከሆኑ መንገዶች ውስጥ አንዱ ነው ይላሉ ኢማም አሕመድ ዐለይሂ ረሕመቱላህ። قال وترك المراء والجدال والخصومات في الدين ቅድም አሳልፈነዋል። وترك الخصومات والطيب وترك المراء والجدال والخصومات في الدين وترك المراء والجدال والخصومات كله بمعنى በአማርኛ ሁሉም ምንድነው? ክርክር፣ ጭቅጭቅ፣ ንዝንዝ የመሳሰሉት እነዚህ ነገሮች በሙሉ በዲናችን የተከለከሉ ናቸው ይላሉ ኢማም አሕመድ ዐለይሂ ረሕመቱላህ። والسنة عندنا ሱና ብሎ ማለት እዚህ ላይ የተፈለገው ምንድነው ወንድሞች? الሱና ብትሰራበት ማትጠየቅበት አጅር የምታገኝበት ባትሰራበት ማትጠየቅበት የሆነው ነው ወይስ ምንድነው የተፈለገበት? አይዋ الاتباع ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ጎዳና ፈርድም ይሁን ነፍል ሱናም ይሁን ፈርድ ይሄን የተፈለገው። قال والسنة عندنا آثار رسول الله صلى الله عليه وسلم ሱና እኛ ዘንድ መሰረታዊ ከሆኑ ዲኖች አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ፋና ነው ይላል። قال والسنة تفسر القرآن السنة ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ንግግር የሆነው ሐዲታቸው ማለት ነው። እዚህ ላይ ሐዲታቸው تفسر القرآن ቁርአንን ታብራራለች ይላሉ። وهي دلائل القرآن እሷ ቁርአንን አመላካች ናት ይላሉ። وليس طيب والسنة طيب وليس في السنة قياس ሱና ላይ ቅያስ የሚባል ነገር የለም። ሱና ላይ አይ ምሳሌ የምታደርገው የሆነ ነገር የለም ይላሉ። ኢማም አህመድ ቅያስ የሚባለውን ነገር እንካር አያደርጉም። እኛ ዘንድ በእስልምናችን አራት ነገሮች አሉ እንደ ማስረጃ አድርገን የምንጠቀምባቸው ማለት ነው። አንደኛው ኪታብ ነው ቁርአን፣ ሁለተኛው ሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም አው ሱና በመባል የሚታወቀው፣ በሶስተኛ ደረጃ አልኢጅማዕ ዑለማዎች ቁርአን ከቁርአንና ከሐዲስ አመላክተው አገናዝበው አጫምቀው አውጥተው የተስማሙበት የሆነው ነገር ኢጅማዕ በመባል ይታወቃል። በአራተኛ ደረጃ አልቂያስ አሰሒህ፣ አልቂያስ አሰሒህ ትክክለኛ የሆነ ቅያስ ወይም ደግሞ ያኔ መሰረት የሆነ ነገር ይኖርና ለዛ ነገር ግልጽ የሆነ ማስረጃ ከሌለ ከዛ ነገር ላይ አገናዝበህ አቀራርበህ የምታወጣው የሆነ ነገር ነው። ኢኽራጁ ፈርዒን አኒል አስል ያኒ መሰረት ከሆነው ነገር ላይ ከግንዛቤ አኳያ አውጥተህ የምትሰራው የሆነ ነገር ግልጽ የሆነ ማስረጃ ከሌለ በዛች መሰላ ላይ ላ ኪታብ ወላ ሱና ወላ ኢጅማዕ ከሌለ ወደ ቅያስ የምንሄድበት ሁኔታ ይኖራል። ያንን ቅያስን ኢማም አህመድ ባሰበ ከሰበተ ያኒ ከያ ነገር ከዲናችን ላይ እንትን ካለ እንካር አያደርጉም። ይሄ ሳይሆን የተፈለገው እዚህ ላይ ወለይሰ ፊ ሱነቲ ቅያሱን አይ ሱና እያለ ግልጽ የሆነ ማስረጃ እያለ አንተ በራስህ በጭንቅላትህ ወደ ቅያስ አትሄድም። ሱናን ትተህ ወደ ቅያስ አትሄድም ማለት ነው። ቃለ ወላ ቱድረቡ ለሃ አልአምሳል ሱና ካለ ግልጽ የሆነ ማስረጃ ከነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው ግልጽ የሆነ ንግግር ካለ ሌላ ምሳሌዎችን አታመጣም። ለምሳሌ አነስ ብን ማሊክ وهكذا ثبت عن ابن عباس رضي الله تعالى عنه كان يقول قال رسول الله صلى الله عليه وسلم كذا ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር እንዲህ ብለዋል ብሎ ሲል አንዳንድ ሰሃቦች ምን አሉ? ዑመር አቡበክር كان يقول كذا وعمر فعل كذا አሉ። እብን አባስ ምን አለ رضي الله تعالى عنه ተቆጥቶ أقول قال رسول الله تقول قال أبو بكر وعمر እኔ قال رسول الله صلى الله عليه وسلم እያልኩኝ አንተ አቡበክርና ዑመር እንዲህ ብለዋል ትለኛለህ በሚል ተቆጣው። ይህ ነው ይሄ ሱና እያለ ወደ ሌላ ነገር መሄድ፣ ሱና እያለ ወደ ደሊል ግልጽ የሆነ ደሊል እያለ ወደ ሌላ ነገር መሄድ አይቻልም። قال ولا تضرب لها الأمثال ምሳሌን አታደርግም። ቅድም እንዳልኳችሁ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር አለ ቃል አላህ እየተባለ ላ الشيخ الفلاني እኮ እንዲህ ብሎ ነበረ እንዴ እኔ ቃል አላህ عز وجل እያልኩ ቃል ረሱል እያልኩ ትለዋለህ። አንተ ከሼኽ የበለጠ አንተ ታውቃለህ ይላል። አንተ ከሳቸው በላይ ታውቃለህ። አንተ እንትንህን አስተካክለህ ማጠብ ያልቻልክ ያኒ በሱ ቤት እንትን ሊሆን ነው። ያኒ ሼኹ خلاص ቁርአንና ሐዲስን በልጠው ሊገኙ ነው ማለት ነው። አንተ ከሼኹ የበለጠ እንትን ትላለህ ይልሃል። እንዳትሰማው አላህ Subhanahu Wa Ta'ala ያለህ ያ ሼኹ ምንም ወልይ ቢሆን እንኳን አትከተሉን ያለው አላህ Subhanahu Wa Ta'ala اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء ከጌታችሁ የወረደውን ቁርአንን ሐዲስን وما ينطق عن الهوى إن هو إلا وحي يوحى ሐዲስም ከጌታችን የመጣው እነዚህን ነገሮች ብቻ ተከተሉ አለ። طيب አውሊያዎችስ አላህ Subhanahu Wa Ta'ala ወልዮችን ይከለክላል አይደል ወይስ አይከለክልም? ይከለክላል። ولا تتبعوا من دونه أولياء የፈለገ ወዳጅ እንኳን ቢሆን ወልይ ነው ብለህ ብታስበው ከቁርአንና ሐዲስን የሚኻልፍ ከሆነ ያንን የሚጻረር ከሆነ አትከተለው። አላህ Subhanahu Wa Ta'ala የሚጠይቅህ በዛ እንጂ ሼኽ ፍላኒን አልተከተልክም ብሎ አይጠይቅህም። ይህ ብሎ ማለት ዓሊሞች በመካከላችን ካሉ እነሱን እናመጻቸው፣ ሐቃቸውን አንወቅላቸው፣ ድርሻ ያኔ ሐቃቸው አይታወቅላቸው፣ አይከበሩ እያልኩ አይደለሁም። ነገር ግን ያ ዓሊም ምንም እጅቲሃዱ ዒልሙ ምንም ተራራ ያህል እንኳን ቢሆን ቁርአንና ሐዲስን ካኻለፈ ምን እንላለን? አይ ያንተ ንግግር ትክክል አይደለም፣ ቁርአንና ሐዲስን ይጻረራል እንለዋለን፣ አንሰራበትም። ቁርአንና ሐዲስን ከገጠመስ አልሐምዱሊላህ የሱ ንግግር ለኛ ሑጃ አይደለም። ለሱ ንግግር ሑጃን ማስረጃን እንፈልግለታለን ከቁርአንና ከሐዲስ ከኢጅማዕ ከቀውል ሰሓባ። የሱ ንግግር ግን ለሱ ንግግር ከቁርአንና ከሐዲስ እስትድላል እናደርግለታለን። የሱ ንግግር ግን ቁርአንና ሐዲስ ላይ እስትድላል አይደረግም። የሰው ልጆች ንግግር ተቀባይነት አይኖረውም ኢላ ቁርአንና ሐዲስን ኢዛ ዋፈቀ الواقع ነዓም፣ ያኒ ቁርአንና ሐዲስን ከገጠመ እንሰራበታለን። ለምን የሰራነው በሰውየው ንግግር ሳይሆን በቁርአንና በሐዲስ ነው የሰራነው ማለት ነው። ባረከላሁ ፊኩም። ቃለ ወላ ትድረቡ ለሃ الأምሳል ወላ ትድረኩ ቢልዑቁል። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን አሉ? ሐዲስ ዙባብ፣ አንድ ሰው እየጠጣ ሳለ አንድን ነገር ዝንብ መታ ብትገባበት ምንድን ነው ያሉት? ቃለ ፈአግምስሃ ፈኢነ ፊ አሐዲ ጀናሐይሂ ዳእ ወፊ ኡኽራሁ ደዋ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ዝንብ መታ የምትጠጣው ሻሂ ላይ ብትወድቅበት ወይም ደግሞ የምትጠጣው ወተት ላይ ብትገባበት ሙሉ በሙሉ አስገባት። ነቢያችን ምን አሉ? በአንደኛው ክንፏ አሉ በሽታዋን ይዛ ነው የምትመጣው፣ በሌላኛውስ ያንን ማውደሚያ የሆነ መድኃኒት ይዛ ነው የምትመጣው። አስገባትና አውጥተህ ጠጣ። እንዴ በአቅልህ እንዴ እንዴት ይሆናል አትበል። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ይህንን ነገር ያሉት። አንተ እሳቸው በተናገሩት ስንት ነገር አምነሃል። በጀነትና በጀሃነም አምነህ በዚህ አታምንም። አንተ ልብህ ስለጠላው ብቻ ይሄንን አርቀህ አታስበውም። ወላ ትድረቡ ለል አምሳል፣ እንዴት ይሄማ ሊሆን አይችልም። ምሳሌዎችን መጥቀስ አራ ዶክተር አልፉላኒ እንዲህ ብለዋል እያልክ በአቅልህ አትመራመር። ወላ ትድረኩ ቢልዑቁል፣ አንተ ያንን ጉዳይ በአቅልህ ልትደርስበት ሁላ አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ዒልም ለገይብ ነግረውናል። ለምሳሌ ከነገሩን ዑሉም ያኒ ገይቦች ውስጥ ሩቅ ከሆኑ ነገሮች ውስጥ አንዱ ቃል ሑዲስቱ ቃል ሑዲስቱ አን መለኪን፣ ስለ መላኢካ ተነገረኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መላኢካው ሚን ሸሕመቲ ኡዙኒሂ ሚን ዓቲቂሂ ኢላ ሸሕመቲ ኡዙኒሂ፣ ከትከሻው አንስቶ እስከ ጆሮው ጫፍ ድረስ በይነ ሰማእ ወልአርድ። ላ ኢላሃ ኢለላህ፣ ምን የሚያክል መላኢካ ነው። ስለዚህ ተነገረኝ በሚል ለኡመታቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ እስከዚህ ያለው ድረስ ሰማይና ምድር ድረስ ከሆነ እሱ ምን ቢያክል ነው? እሱ ምን ቢያክል ነው? የሆነ ሰው በእብን አልሙባረክ ዘመን ላይ ከሙሉኮች ከአብና አልቡኑክ አንዱ ነበረ። ከመንግስታት ልጆች ውስጥ አንዱ ነው። ስለ አላህ አላህ እንዲህ ነው እንዲህ ነው እያለ በአቅሉ ይናገር ነበር። እብን አልሙባረክ ምን አለው? قال تعالى يا ابني فسمعت أخبرت عنك أنك تقول كذا وكذا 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 عن الله، أنا آتيك أنا حدثني عن مخلوق። ስለ ጌታ ከማውራትህ በፊት እስቲ አላህ ስብሓነሁ ወተዓላ ስለኸለቀው ስለፈጠረው ስለሆነው ስለ አንድ ፍጠር እንኳን ፍጥረት ንገረኝ አለው። ጅብሪል معه 600 جناح፣ ጅብሪል 600 ክንፍ አለው። 600ንም ተወውና ሶስተኛውን ብቻ ግጠምልኝ አለው። ሁለቱ በዚህና በዚህ ነው አይደል? ሶስተኛውን ግጠምልኝ አለው። 600 የቱ ጋ ነው አልልህም አለው። እስቲ ሶስተኛውን ብቻ ግጠምልኝ አለው። አሰበና ቃል አስተግፊሩላህ ያ አባ ሰዒድ አው ያ አባ አብድራህማን እብን ማን ነበር? አብድራህማን ብን ሰዒድ ነበር እሱን እንትን ሲለው የነበረው። ቃል አስተግፊሩላህ ያ አባ ሰዒድ፣ ተውበት አድርጌያለሁኝ ካሁን በኋላ ስለ አላህ አላወራም። ስለ ጅብሪል ሶስተኛውን ክንፍ የቱ ጋር ማድረግ እንዳለበት አቃተው። 600 ክንፍ ነው ያለው። ስለዚህ በአቅላችን ዲናችን ላይ ዲናችን እንዲህ ሊሆን ይችላል እንዲህ ነው እያልክ ቁርአንን አትፈስር፣ ወላ አቅልህን መርማሪ አታደርገው። ቁርአንና ሐዲስን እውቀቱ ያላቸውን ሰዎች ጠይቀህ እነሱ ዘንድ ተቀምጠህ ተማር። ይሄ ነው የሚያዋጣ። ባረከላሁ ፊክ። ቃለ ረሒመሁላሁ ተዓላ ወላ ትድረኩ ቢልዑቁል፣ በአቅልም ሊሆን አይችልም። የሆነ ሰው እየመጣና ኢማም አሕመድ ጋር ምን አለው? አርረሕማኑ ዐለል አርሽ እስተዋ፣ አላህ ስብሓነሁ ወተዓላ ከአርሽ በላይ ሆነ ከፍ አለ። ከይፍ እስተዋ፣ እንዴት ነው ከፍ ያለው አላቸው። ቃለ አልእስቲዋኡ ማዕሉም፣ ከፍታ የታወቀ ነው። አንድ ነገር ከፍ ያለ ነገር እንዴት እንደሆነ የታወቀ ጉዳይ ነው አለ። ወልከይፉ መጅሁል፣ እንዴት እንደሆነ ግን የማይታወቅ ጉዳይ ነው።
ከፍታ ይታወቃል። ከፍ ካለ በኋላ ግን ያለውን ሁኔታ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ወልከይፉ መጅሁል ወሱአሉ ዐንሁ ቢድዓ። ስለዚህ ነገር ግን መጠየቅ ቢድዓ ነው። ወፊ ባዕድ الروايات والكيف غير معقول፣ እንዴት ነው የሚለው ነገር የሚታሰብ አይደለም በእኔና በአንተ ጭንቅላት። ወማ አራካ ኢላ ሙብተዲአን ፈአኽሪጁ ፈአመረ ቢእኽራጂሂ፣ ሙብተዲዕ ሆነህ ነው ማየህ ከዚህ ውጣ ብሎ አባረረው ማለት ነው። ስለዚህ ወላ ትድረኩ ቢልዑቁል ወላ አልአህዋ፣ በስሜትም በዝንባሌ የምታውቀው ነገር አይደለም። ኢነማ ሁወ አልኢትባዑ ወተርክ አልሀዋ፣ ኢነማ ሁወ መከተልና ስሜት ነቢያትን መከተልና ስሜትን መተው እንጂ ሌላ ነገር አይደለም ይላል። ለሀል አምሳል ለዲናችን ምሳሌ አይደረግለትም። ለምሳሌ እንዲህ ቢሆን እያለን አንልም። ወላ ቱድረኩ ቢልዑቁል፣ ገይብያቶች የሩቅ የሆኑ ነገሮች እኛ በአቅላችን አንዳንድ አይደርስንም። ለምሳሌ አሁን ገይቢ ከሆኑ ነገሮች ሩቅ ከሆኑ ነገሮች ውስጥ አንዱ ቀብር ላይ የሚከሰቱ ነገሮች አሉ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከሞተ የአቲል መለካን አዝረቃኒ አስወዳን አሉ። ዩቃሉ ለሁማ ነኪር ወልሙንከር፣ ነኪርና ሙንከር የተባሉ መላኢካዎች ሽዳድ ገላብ በጣም ብርቱ የሆኑ ናቸው። መጥተው ቃለ ዩቅዒዳኒሂ የሞተውን አካል አስቀምጠውት ጥያቄን ይጠይቁታል አሉ። ጠይብ አሁን እኛ እንደ አቅላችን ቢሆን ኖሮ ምንድነው የምንለው? እኛ ያስገባነው ለቁም የሚበቃ ሳይሆን ለመተኛት ብቻ የሚበቃው በሚበቃው ገደል ነው የከተትነው፣ በዛ ቀብር ነው የቀበርነው። እንዴት ብሎ ይቀመጣል? ጭንቅላት ላይ ይህንን ካስገባ ትጠማለህ። ነገር ግን የዚህ ዓለም ህይወትና የዛ ዓለም ህይወት ሌላ እንደሆነ ካወክ ጭንቅላት ላይ ባይገባም አላህ Subhanahu Wa Ta'ala ይሄን ነግሯል፣ ተናግሯል፣ መልእክተኛው ይሄን ነገር አድርሰዋል፣ እኔ ማመን ያለብኝ ብለህ ካመንክ ግን ሙእሚን ትሆናለህ። አይ ይሄ ነገር እንዴት ሊሆን ይችላል? እስቲ ከሳምንት በኋላ ሄጄ ከፍቼ ልየው እንደነበረው ነው ማገኘው ወይስ ተቀምጦ በሌላ በኩል ተኝቶ ይሆናል የሚል እይታ ካለ ትጠፋለህ። አንድ ምሳሌ ላድርግላችሁ፣ ነገሮች በእኛ እይታ እንደማይሆኑ የሚገልጽልን ማለት ነው። ሁለት ሰዎች ይተኛሉ። ሶስት ሰው እናድርግና ሶስተኛቸው ደግሞ አጠገባቸው የተቀመጠ ቢሆን ሁለቱ የተኙት አካሎች ህልም ያሉ፣ አንደኛው የሚያስደስት ህልም፣ ሌላኛው ደግሞ መጥፎ የሚያስፈራ የሆነ ህልም። አንደኛው ሲበላ ሲጠጣ የሆነ ነገር ሲያደርግ ደስ የሚሉ ነገሮችን እዳው ሲከፈልለት የሆነ ብር ሲሰጠው ዘመዱን ሲያገኝ ከጓደኞቹ ጋር ሲጫወት ወይም ደስ የሚል ነገር ወይም ጀነት ገብቶ ራሱን ይመለከታል። ደስተኛ ሆኖ ተኝቶ ያድራል። ሌላኛው ምናልባት ጫት ቃሚ ሊሆን ይችላል። ርዛሚ በሚባለው ነገር ታውቁታላችሁ። ምንድነው የሚሉት? ካልቃሙ የሚመጣቸው ነገር አላቸው። ምንድነው የሚባለው? የሞካክ ዱካክ ሰንተ ዱካክ የሚባለው ነገር ይመጣል። ከዛ በኋላ ላዩ ላይ ወጥቶበት አንቆት ሲጨናነቅ ሲጮህ አጠገቡ የተኛውም ያኒ ሐስ የለውም፣ እሱም አያውቅለትም የዚህን ችግር። ቁጭ ብሎ የሚመለከታቸው ሰውዬ አያውቅም። ይሄኛውም መልካም የሆነ ሩእያ አለው የለውም። ይሄኛውስ እያለቀሰ ነው፣ እየተቀጣ ነው፣ ያኒ እየተደበደበ ነው፣ እየተሰቃየ ነው። የሚያውቀው ጉዳይ የለም። ሁለቱንም ያያቸዋል። ሁለቱም ሲሉ ሊሰማቸው ይችላል። ሁለቱም ተኝተዋል። ሁለቱንም እያየ ላ ይሄኛው ይሄኛውን አይረዳው ወላ ተቀማጩ ወላ ታዛቢው ራሱ አንደኛው ከሌላኛው አይገላገልም። ለምን? በአቅል ከሆነ ማየት ነበረበት። ይሄ ደስተኛ ነው፣ ይሄ ቅጣተኛ ነው። ይሄም አያውቅም፣ አጠገባቸውም ያለው ሰው አያውቅም። አንድ ቅሳ ልንገራችሁ፣ በህልም ዙሪያ በዱካክ ዙሪያ የሆነውን። አንድ የሆነ የሐረር ልጅ ነበረ፣ በጣም ቃሚ ነው። ጎረቤት ተከራይቶ እኛ ጋር ያኔ ሙስሊሞች ናቸው። መጡና መከር ነው ጫት እንዳይቅም፣ ሶላት እንዲሰግድ፣ ከኛ ጋር መስጂድ እንዲሄድ፣ በል እንደውም በኳስ ጨዋታ ሁላ ሸጎል እናደርገው ነበር፣ ጫት እንዳይቅም ማለት ነው። የመጀመሪያውን ቀን ምን ሆነ? ዱካኩ መጣና አንቆት ደብድቦ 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 ያኔ አጥንቱን ስጋ አድርጎ ለቀቀው። ጠዋት ፈጅር መነሳት አቃተው። ያኔ ሐቂቃ ይመታል፣ መቱን ግን አንተ ላንተ አይሰማህም፣ እሱ ግን ይጎዳል። ሸይጣን ነው ይሄን የሚጫወትበት፣ ሌላ ነገር እኮ አይደለም። ዱካክ የሚባል ፍጡር የለም፣ ሸይጣን ነው።
በስ ዱካክ የሚል ስያሜ ተሰጠው እንጂ። ከዛ በሁለተኛው ቀን ምን አለን? እኔ ዛሬማ መቃም አለብኝ አለ። ምን ነው ስንለው ዱካክ መጣ ገደለኛል። አንድ የሚያገላግል አካል የለም። ኧረ አላህን ፍራ፣ አዝካር በትክክል አላደረክም ይሆናል። መከር ነው ያኒ እየፈራ በግድ ነው ያሳምን ነው። እስቲ አያቱል ኩርሲ ቅራ፣ አኺር ሱረት አልበቀራ ቀርተህ በትክክል አዝካርህን አድርገህ ከዛ በኋላ አዝካርን ካደረክ በኋላ አታውራ፣ በቀኝ ጎን ተኛ፣ እንደዚህ መክሬው እሺ ያለኝና ተኛ። ምን ቢሆን ጥሩ ነው? አላህ ሙስተዓን። አባለ ዘሩ ረዘመ። ከዛ በኋላ የጭነት መኪና ድንጋይ ጭኖ ይመጣል፣ እሱ ይስባል። አላህ ሙስተዓን። እሱ የጎተተ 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 መጣና መኪና ወጣበት። በጣም ጮሆ ተነሳ። خلاص ወላሂ ነገ እቅማለሁ አለ። አላህ ሙስተዓን። ያኔ ሐቂቃ ረዝሞ ሳይሆን ሸይጣን እየተጫወተበት ማለት ነው። እንዲህ አይነት ነገር አለ። ይህን ሁላ ቅጣት እንደምታዩት ነው። ዱንያ ላይ ሆኖ እንዲህ አይነት ነገር ይከሰታል። ይህ ነገር በአቅል ይገባል ወይስ አይገባም? ይሄ ነገር ሊሆን ይችላል ወይስ አይችልም? ሊሆን ይችላል። ጠይብ እንዴት ታምናለህ? አንተ እንዴት በዚህ ታምናለህ? ቀብር ላይ ባለው ቅጣት ወይም ቀብር ላይ ባለው ህይወት አታምንም። ይህን በተመለከተ ምናልባት ሰፋ ያሉ ምሳሌዎችን ኪታብ ኢትሓፍ ሳኢል ቢማ ፊል ማወሰጥየ ምን المسائل በሚለው ኪታቤ ላይ ጠቅሼዋለሁኝ። ምናልባት አላህ Subhanahu Wa Ta'ala ከወፈቃችሁ ታዩታላችሁ። طيب قال ولا تضرب لها الأمثال ولا تدرك بالعقول። አንተ በአቅልህ የምታገኘው ነገር አይደለም። በል الإسلام ولا يصح إسلام المسلم إلا على أقدار التسليم። استسلام ካለ እጅ እግር ከሰጠህ እስልምና ትክክል ይሆናል። ليش ለምን እንዳይሆንም እንዴት እንዲሆነ ካልክ እስልምና ችግር አለበት። استسلام ካደረክ المسلم الإسلام هو الاستسلام። እስልምና ብሎ ማለት እጅ እግር መስጠት ነው። ለማን? ለአላህ Subhanahu Wa Ta'ala። የዛኔ አንተ እስልምና ትክክል ይሆንልሃል ማለት ነው። ስለዚህ አቅልህን አታስቀድም እያለ ነው ያለው። قال ولا الأهواء ዝንባሌህንም አትከተል። በእስልምና ላይ አላህ Subhanahu Wa Ta'ala ሴት ልጅን አጅነቢ የሆነ ሴትን መጨበጥ ከልክሏል። እንዴት ይላል? ያክስቴን ልጅ ያጎቴን ልጅ ዝምድና መቁረጥ አይሆንም ይላል። ዝንባሌህን አትከተል፣ አቅልህን ደሊል አታድርገው። አላህ ከልክሏል፣ ተከልከል። በስ ዘመድህ ናት፣ አትንካት። መንካት ከፈለክ አግባት። በስ ይሄ ነው ያለው። ህግጋቶችን አትለፍ። አስፈራራኋችሁ እንዴ? طيب بارك الله فيكم፣ ይቅርታ አድርጉልኝ። طيب قال وإنما هو الاتباع وترك الهوى። እስልምና ብሎ ማለት ሱና ብሎ ማለት اتباع ነው፣ ቁርአንና ሐዲስን መከተል ነው። اتبعوا ما أنزل إليكم من ربكم ቅድም እንዳሳለፍ ነው ከጌታችሁ የመጣው የሆነውን ነገር ተከተሉ ነው ያለው አላህ Subhanahu Wa Ta'ala። وترك الهوى ስሜትህን ፍላጎትህን መተው ግዴታ ነው። 11ኛው ومن السنة اللازمة ግዴታ ከሆነች የሱና አይነቶች አለ التي من ترك منها خصلة ከሷ ውስጥ አንድ ናሙናን የተዋሳው ይላል ለም የቅበልሃ እሷንም አልቀበልም ብሎ ያለ ወዩእሚን ቢሃ ያላመነባት ለም የኩን ሚን አህሊሃ ከሷ አይደለም አለ። ይሄ ከአህለ ሱና ነው ብለህ ልትል አትችልም። ሱናን የሚኻልፍን ሰው ሱናን እየኻለፈ ነቢያችን ሰለላሁ ዐለይሂ ወሰለም የመጡበትን መንገድ እየኻለፈ እኔ አህለ ሱና ነኝ ሱናን ወዳለው ቢልህ ሱና ውስጥ ሊገባ አይችልም ይላሉ ኢማም አሕመድ ረሒመሁላሁ ተዓላ። ሱናን እየተጻረርክ ሱኒ ነኝ ማለት አትችልም። አንተ በመሞገት አይደለም ዲንህን ወይም ደግሞ እምነትህን ማንጸባረቅ የምችለው በሙገት አይደለም፣ በተግባር ነው። ሆነ ተገኝ ትሆናለህ بإذن الله جل وعلا። 12ኛ الإيمان بالقدر خيره وشره። በጣም አስፈላጊ ከሆኑ ነገሮች ውስጥ አንዱ الإيمان بالقدر ከኢማን መሰረቶች ከእስልምና መሰረቶች ስንተኛው ነው? ምላሽ የሚሰጥ ሰው እጁን ያውጣ። ቃል الإيمان بالقدر ከእስልምና መሰረቶች አምስተኛው ነው ወይስ ስድስተኛው ነው? ጥያቄውን ልብ በል። ማን ነው የሚመልስ? እጃችሁን አውጡ። ስድስተኛው ማን ይዋፍቀዋል? ትክክል ነው የሚል እጁን ያውጣ። ማን ፈራችሁ? ትፈራላችሁ? طيب ጥያቄውን ልብ ብላችኋል። ለዚህ ነው ሁሉም ያፈገፈገው።
ጥያቄው ከእስልምና መሰረቶች አልቀደር ስንተኛው ነው ያልኩት? ከእስልምና መሰረት ነው ወይስ ከእምነት መሰረት ነው? ከእምነት መሰረት ነው። طيب ከኢማን መሰረት ስንተኛው ነው? ከህፃናቶች አልቀደር አልኢማኑ ቢልቀደር ኸይሪሂ ወሸሪሂ ከእምነት መሰረቶች ስንተኛው ነው? አራተኛው ወይስ አምስተኛው? አምስተኛው። ስድስተኛው ማን ነው? ስድስተኛው ነው። ስድስተኛው ነው። ሙከራ ጀዛከላሁ ኸይር። ስድስተኛው ነው። ስድስተኛው ነው። አልኢማኑ ቢልቀደር ኸይሪሂ ወሸሪሂ ስድስተኛው ነው ማለት ነው። ቃለ 12ኛው ምን አለ? ከሱናዎች አለ፣ ከመንገዶች ነቢያችን ሰለላሁ ዐለይሂ ወሰለም ከመጡበት መንገዶች አልኢማኑ ቢልቀደር በቀደር በአላህ ውሳኔ ማመን። ያ ውሳኔ ኸይርም ይሁን ሸር። ኸይርና ሸር ብትለው ምትለው መች ነው? ለአንተ ከገጠመ መልካም ከሆነ ኸይር ነው ትላለህ። አንተን ካልገጠመ ሸር ነው ትለዋለህ። አላህ ዘንድ ግን ሁሉም ኸይር ነው። እንዴት በለን አላህ Subhanahu Wa Ta'ala ሸር የሆኑ ነገሮችን አይፈጥርም ኢላ ብን ቢሆን እንጂ ለሕክማ ቢሆን እንጂ። ሸይጣን ባይኖር ኖሮ ኩፍር ይኖራል? ሸይጣን ባይኖር ስሜቱን ተከትሎ ከእስልምና የሚወጣ ሙርተድ ይኖራል? አይኖርም። طيب ካፊር ባይኖር ጂሃድ ይኖራል? አሁን ጂሃድ ከእስልምና አንዱ አካል ነው ወይስ አይደለም? ምን ሆነ? ካፊር ባይኖር ጂሃድ የለም። ኩፍር ሸር ነው ወይስ አይደለም? ሸር ነው። አላህ ዘንድ ግን ሕክማ ነው። አላህ Subhanahu Wa Ta'ala ያንን ያስቀደመው ለሕክማ ነው። طيب ሸርን በሶስት እንክፈለው። ያኒ ፍጡራንን ብንመለከታቸው በሶስት ይከፈላሉ። አንደኛው ሸሩ ማህድ፣ ሙሉ በሙሉ ሸር የሆነ አካል ነው። ምንም አይነት ኸይር የሌለው ሸይጣንን ይመስል። ሸይጣንን ይመስል። ሸይጣን ኸይር አለው? ወጣቶች ታዳጊዎች ሸይጣን ኸይር አለው? ኸይር የለውም። ሙሉ በሙሉ ሸር ነው። طيب ሙሉ በሙሉ ኸይር እንጂ ሸር የሌላቸው አካሎች አሉ። ማንን ይመስል? አልመላኢካ ወልአንቢያ። መላኢካዎችና ነቢያቶችን ብንመለከታቸው ኸይር እንጂ ሸር አላቸው? ሸር የላቸውም። طيب ሁለቱንም ያቀፉ አካሎች ነን። ሶስተኛው አካል ሁለቱንም አካል አቅፈው የያዙ ሸርም ኸይርም ያላቸው ምንን ይመስል? እኔ አንተ ኸይርም አለን ሸርም አለን። እሳትን ተመልከት፣ ኸይር አላት ሸር አላት፣ የመሳሰሉት ነገሮች። ባረከላሁ ፊኩም። ስለዚህ አልኢማኑ ቢልቀደር ኸይሪሂ ወሸሪሂ አላህ በወሰነው ውሳኔ ማመን ነው፣ መልካም በሆነውም ጥፉ በሆነውም። ወተስዲቁ ቢልአሐዲስ ፊሂ፣ ወተስዲቁ ቢልአሐዲስ ፊሂ ስለ ቀደር በሚያወሩ ሐዲሶችን ማመን፣ ወልኢማኑ ቢሃ በዛም ነገር ማመን በሐዲሶቹ ስለ ቀደር ባወሩት። ወላ ዩቃሉ ሊማ ይሄ ነገር ለምንድን ነው አይባልም አሉ። ወላ ከይፈ እንዴትም አይባልም። ኢነማ ሁወ ተስዲቁ ወልኢማኑ ቢሃ ኢነማ ሁወ ጉዳዩ አሉ አልኢማን ተስዲቅ በዛ ነገር ማመን ነው። ወልኢማኑ ቢሃ ተስዲቅ እውነት ብሎ ነው ማለት፣ እንደዚሁም ይሄንን በምላሰ ማለት ነው። ይሄ ነገር እውነት ነው ብለህ ማለት ነው። ወልኢማኑ ቢሃ በልብህም ይሄንን ነገር ማመን አምነህ መቀበልህ ነው ይላል። ወመን ለም ያዕሪፍ ተፍሲር አልሐዲስ የሐዲሶችን ትርጉማቸውን ማብራሪያቸውን እማያውቅ አሉ። ወየብሉጉሁ ዐቅሉህ የሱም ዐቅሉ እውቀቱም መዳሪኩም ያልደረሰው ይህን ነገር በትክክል ማወቅ ያቃተው ይላል። ፈቀድ ኩፊየ ዛሊከ ወኡሕኪመ ለሁ። ፈቀድ ኩፊየ ዛሊከ እሱ እንዳይደናበር ሌላ እውቀት ያለው ሰው እሱን ያስረዳዋል፣ እሱን ያስረዳዋል፣ በደንብ አድርጎ ይነግረዋል። ኡሕኪመ ለሁ በደንብ አድርጎ ያስረዳዋል ይነግረዋል ማለት ነው። ፈዐለይህ ልኢማኑ ቢሂ በዚህን ጊዜ አንድ ሰው ጃሂል ከሆነ ሐዲስን ነግረው ካልገባው አስረድተኸው ስታበቃ እሱ ከተረዳህ በኋላ ግዴታው ምንድነው? በዛ ነገር ላይ ማመኑ ነው። ፈዐለይህ ልኢማኑ ቢሂ እሱ በዛን ጊዜ ማመን አለበት ይላል። ወተስሊም ለሁ ያንንም ነገር እውነት ነው ብሎ እጅ እግር ሰጥቶ ሊቀበለው ነው። مثل حديث الصادق المصدوق ሐዲስ الصادق المصدوق የተባለው ሐዲስ እብን መስዑድ ረዲየላሁ ተዓላ ዐንሁ الذي هو رواه الشيخان። الحديث الصادق المصدوق የተባለው እብን መስዑድ ረዲየላሁ ተዓላ ዐንሁ ባወሩት ሐዲስ ላይ قال حدثنا الصادق المصدوق፣ ነቢያችን ሰለላሁ ዐለይሂ ወሰለም الصادق እውነት ባይሆን المصدوق ሌላው አካል ደግሞ እሳቸውን እውነተኛ ነው ብለው የመሰከሩላቸው የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ነገሩልኝ ይላል። إن أحدكم يجمع خلقه في بطن أمه 40 يوما፣ ከእናንተ አንደኛችሁ በሚፈጠርበት ሰዓት የሱ ፍጥረት በእናቱ ሆድ ላይ 40 ቀን ይቆያል ይላሉ። የመጀመሪያው 40 ቀን፣ ሶስት አርባዎች ናቸው ያሉት። ثم يكون علقة مثل ذلك፣ ከዛ በኋላ ሌላ 40 ቀን ደግሞ ልክ እንደ ንፍጥ ያለ አካል ሆኖ ወይም ደግሞ እንደ ንፍጥ ያለ ሆኖ ይቆያል ይላል። ثم يكون مضغة مثل ذلك፣ ከዛ በኋላ ሶስተኛውን 40 ደግሞ ስንት ሆነ ማለት ነው? 120 ቀን ልክ እንደ ረጋ ደም ሆኖ ይቆያል አለ። ثم يرسل إليه الملك፣ ወደሱ ከዛ በኋላ አላህ Subhanahu Wa Ta'ala መልእክተኞች መላኢካን ይልካል አለ። ምን ያደርጋል ይህ መላኢካ? فينفخ فيه الروح፣ ከ120 ቀን በኋላ ህይወትን ይዘራበታል። ከዛስ قال فيكتب أجله ورزقه أشقي أم سعيد። አላህ Subhanahu Wa Ta'ala ያንን የላከውን መላኢካ ምን እንዲያደርግ ያደርገዋል? ህይወትን የዘራበት ጊዜ የሚበላውን ምግብ ከሚወለድበት ሰዓት አንስቶ በል ከእናቱ ሆድ ላይ ሆኖ ምግብን ይጋራታል፣ ውሃን ይጋራታል። ከዛን ሰዓት አንስቶ ወደ ለሕዱ ወደዛች ወደ ቀብሩ እስኪሄድ ድረስ የሚበላውን ምግቡን ርዝቁን ይጽፍለታል። እድሜው ስንት እንደሆነ ይጽፍለታል። አሻቅዩን አም ሰዒድ፣ ይህ ሰው ደግሞ እድለኛ ነው ወይስ እድለ ቢስ እንደሆነ ይጻፍለታል የሚለውን ሐዲስ በዚህ ማመኑ ግዴታ ነው ይላል። مثل الحديث الصادق المصدوق እዚህ ላይ ምን አለ ተጽፏል። ይህ ሰው የጀነት ነው አውስ የጀሃነም ነው ቀድሞኑ ተጽፏል። አቅላንዮች ምን ይላሉ? እንዴ እንዴት ብሎ ገና ሳይወለድ ይላል። طيب ከተወለደስ በኋላ መልካም ስራን ቢሰራስ? ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት ሐዲሳቸው ላይ? وإن أحدكم ليعمل بعمل أهل الجنة حتى يكون ما بينه وبينه إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها. وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينه إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. እዚሁ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ አንደኛችሁ የጀነት ሰዎች የሚሰሩትን ስራ ይሰራና በሱና በሞት መካከል አንድ ክንድ ያህል ሲቀር የጀሃነም ሰዎችን ስራ ይሰራና ጀሃነም ይገባል አሉ። ይህ ነገር ይከብዳል። እንዴት መልካም ስራን ሲሰራ ቆይቶ ወደ ጀሃነም ይሄዳል? ምስጢሩ ምን እንደሆነ መጨረሻ ላይ ይመጣል። ጠይብ ከእናንተ አንደኛችሁም እንደዚሁ የጀሃነም ሰዎችን ስራ ሲሰራ ቆይቶ በሱና በሞት መካከል ትንሽ ሲቀር ዚራ የተባለው ክንድ ያህል ሲቀር ሲባል ተለክቶ አይደለም፣ አይ ትንሽ ሲቀረው ለማለት ተፈልጎ ነው። በዚህን ሰዓት ምን ይሆናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈየዕመሉ ቢዐመል አህል الጀነة፣ አህል الጀነة የጀነት ሰዎች የሚሰሩትን መልካም ስራ ይሰራና አኺሩ ዑምሪ ላይ ምን ይሆናል? የመጨረሻው ህይወቱ ላይ ወደ ጀነት ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ በዚህን ሰዓት ብላ ሸከ ወላ ረይብ ይሄ ሐዲስ ለመጀመሪያ ጊዜ የሰማው ሰው ወይም ደግሞ እውቀቱ የሌለው ሰው ይረበሻል። እንዴ አሁን እኔ መጨረሻዬን አላወቅኩኝ፣ ዝም ብዬ ለምን ለፋለሁኝ? ሰላተል ፈጅር እየተነሳው በዚህ በርድ ውዱእ እያደረኩኝ ምናልባት ጀናባም ሆኖ ከሆነ በዚህ እየታጠብኩኝ አላህን ፊት ፈልጌ መስጂድ እየመጣሁ እየሰገድኩ ለፍቼ ለፍቼ መጨረሻ ላይ ምን ልሆን ነው? የጀሃነም ሰዎችን ስራ ሰርቼ ጀሃነም ልገባ ነው። ገና ካሁኑ ለምን አልተው እንዳትል። ምን አሉ ሰሃባዎች ይሄን ነገር ይሄን ሐዲስ ሲሰሙ ምን አሉ? ቃሉ ያ ረሱላላህ አነተኪሉ አላ ኪታቢና። ጠይብ አላህ Subhanahu Wa Ta'ala የጻፈብን የሆነው ኪታባችን ላይ መጥፎም ይሁን ጥሩ ብለፋም ባለፋም ያንን አላህ Subhanahu Wa Ta'ala የጻፈብኝ የሆነውን ኪታብ አልቀይረውምና ለምን ካሁኑ ዝም ብዬ እዛ ኪታቤ ላይ ተደግፌ ለምን ያንን ተመክቼ ለምን ዝም አልልም? መልካም ሰሪ ከሆንኩኝ መጨረሻ ላይ እሰራለሁ፣ ጀነት ገባለሁ። መጥፎ ሰው ከሆንኩኝ ደግሞ ጀሃነም መገባ ከሆነ ለምን አስለፋኝ? አሁን ካሁኑ ዝም ለምን አልልም? እንደዚህ እናድርግ ወይ ብለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሃባዎች ማለት ነው። አፍዋን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
اعملوا فكل ميسر لما خلق له፣ ስራን አትተዋሉ፣ ሁሉም ለተገራለት ነገር ለተዘጋጀለት ነገር የተገራ ነው። ሁሉም መልካም ሰሪ ከሆንክ فييسر لما خلق له፣ መልካም ሰሪ ከሆንክ አላህ ስብሓነሁ ወተዓላ ላንተ ላዘጋጀው ለሆነው ነገር ትቀጥላለህ። ጠይብ፣ መልካም ሰሪ የነበረው ሰውዬ ለምንድን ነው መጨረሻ ላይ መጥፎ ስራን ሰርቶ የሚሞተው? ጀሃነም ውስጥ የሚያስገባን ስራ ሰርቶ ለምንድን ነው የሚሞተው ከተባለ፣ قال النبي صلى الله عليه وسلم في حديث سهل بن سعد الساعدي رضي الله تعالى عنه قال فيما يظهر للناس። ይህ ሰው መልካም ስራን የጀነት ሰዎችን ስራ ሲሰራ የምታየው አንተ في ظاهر الأمر ስታየው ከላይ ከላይ ስትመለከተው የጀነት ሰዎችን ስራ ነው የሚሰራው። ውስጡ ግን ምንድን ያለው? ኒፋቅ ያለው ሰው ነው። ተመልከቱ፣ ሙስሊሞችን እየተመሳሰለ ይኖራል እንጂ ውስጡ ኒፋቅ ያለው ሰው ነው። ኒፋቁን ይዞ ጀነት አይሄድም። ኒፋቁ መጨረሻ ላይ ወዴት ይወስደዋል? እንዲዘነበል ያደርገዋል። ስለዚህ በዚህ ሐዲስም ማመን ግድ ነው። ይሄም ከነቢያችን ሰለላሁ ዐለይሂ ወሰለም ከመጡበት ሰሃባዎችም ከነበሩበት መንገድ አንዱ ነው ይሉናል ኢማም አሕመድ ረሒመሁላሁ ተዓላ። ጠይብ፣ እናብቃ እዚህ እንጨምር ትንሽ ሰዓት፣ ምናልባት አንዳንድ ቦታዎች ሩቅ የሆኑ ልጆች መሳፈሪያ ላያገኙ ይችላሉ። እናብቃ። ኧረ ነክተፊ ቢሀዘል ቀድር። ጀዛኩሙላሁ ኸይረን። ጥያቄ ያላቸው ልጆች ጥያቄውን ልመለስ። ይሄን ደጃል በነቢዩ ዘመን ነበረ ወይ ይላል። ምላሹ ምንድን ነው? ነበረ ነበረ። በነቢያችን ሰለላሁ ዐለይሂ ወሰለም ነበረ። ነቢያችን ማ ሚን ነቢይን ኢላ ሐዘረ ኡመተሁ ሚንሁ፣ ማንኛውም መልእክተኛ ከነቢያችን ሰለላሁ ዐለይሂ ወሰለም በስተፊት የመጡት በሙሉ ስለ ደጃል አስጠንቅቀዋል። ደጃል ብሎ ማለት በጣም ድካ የደረሰ ውሸታም ማለት ነው። ይሄ ነው ደጃል ብሎ ማለት። እና ይህ ደጃል ሁሉም ነቢያቶች ከሱ አስጠንቅቀዋል። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የነበረ ነው። የሚወጣው መች ነው? አኺር ዘመን ነው። ነስአሉላህ ሱብሓነሁ ወተዓላ አን ያስምና ሚንሁ። ጀዛኩሙላሁ ኸይረን። በርቱ፣ ተበራቱ።